ነፍሴ በእጁ በሆነችው አላህ እምላለሁ ይህንን ቀስት ሳልጨርስ ወደ እኔ አትጠጉም አላቸው። ومن الناس من يشري نفسه ابتغاء مرضات الله
والله رءوف بالعباد።
በጣም ቀስተኛ ነው፣ ከወረወረ አይስትም። ሰላሙላሂ አለይኩም ወረሕመቱሁ ወበረካቱሁ። ውድና የተከበራችሁ የዚህ YouTube channel ተከታታዮች እንደምናችሁ፣ share፣ subscribe በማድረግ ቤተሰብ እንድትሆኑ አሁንም በአላህ ስም ጠይቃችኋለሁ። ዛሬ እንግዲህ አንድ ግለሰብ እናነሳለን። የረሱል ሰለላሁ ዐለይሂ ወሰለም ሰሃባ ነው። ልክ እንደ ቢላል ተሽጦ ባሪያ ሆኖ ወደ መካ የሄደ፣ ከቀብለ ንቡዋ በጃሂልያም ጊዜ በባርነት መካ ላይ ያሳለፈ፣ ባዕደ ንቡዋ ደግሞ በረሱል ሰለላሁ ዐለይሂ ወሰለም አምኖ ሰሃባ የሆነ ውድ ሰው ማን ነው? ይህ ሰው ሂጅራን ያለሱ ማሰብ በጣም ይከብዳል። ስለ ሂጅራ አውርቶ ስለሱ ሳያወሩ ማለፍ በጣም ይከብዳል። ይህ ግለሰብ ማን ነው? ሱሀይብ ሩም ይባላል። ከሩም የመጣ በጦርነትና በተለያየ ምክንያት ወደ መካ ተሽጦ መጥቶ ባሪያ ሆኖ መካ ላይ ለረዥም ጊዜ የኖረ ግለሰብ ነው። ነገር ግን ባሪያ ቢሆንም በጣም ቀልጣፋና የስራ ሰው ስለነበረ በርካታ ስራዎችን በተጓዳኝ ይሰራ ነበረ። ብዙ ስራዎችን ሰራ፣ ብራም ሆነ። ከዛ በኋላ በደንብ ብር ማንቀሳቀስ ሲጀምር ለገዢዎቹ፣ ለአሳዳሪዎቹ ማለት ነው፣ የገዙበትን ብር ከፈለና ራሱን ነፃ አስባለ። ይሄ ነገር ይቻላል። ምክንያቱም ባሪያ ስለሚሸጥ የሚሸጥበትን ገንዘብ ለአሳዳሪው ከከፈለ ሁር ይሆናል ማለት ነው። ሁር ሆኖ ንግዱን ቀጠለ፣ በደንብ መስራት ጀመረ፣ ሀብታም ሆነ። ሀብታም በመባል ደረጃ ደረሰና ጥሩ ብር ያዘ። እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም revolution መጣ። እስልምና በደንብ እየተፋፋመ ባለበት በመጀመሪያው ጊዜ ከነ አቡበክር ጎን እስልምናን የመቀበል ዕጣ ፋንታ ደረሰው ማለት ነው። اللهم صل وسلم وبارك على سيدنا محمد። ነቢያችንም ተቀበሉት፣ አስተማሩት። ይህ በዚህ እንዳለ እንግዲህ የሂጅራ ዜና መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ወደ መዲና እንዲጓዙ እንግዲህ ያው ባለፈው እያወራ ነው ነበረ። ሰሃቦች ሂጅራ ጀመሩ። እሱም እንግዲህ ወደ መዲና የመሰደድ ዕጣ ፋንታ ደረሰው ማለት ነው። ከነቢዩ ጎን ሆኖ እስልምናን ለመማር መዲና ላይ ቁጭ ብሎ በነፃነት እስልምናውን practice ለማድረግ ጭቆና ከበዛበት ሀገር ወደ መዲናይቱ ወደ የስሪብ ለመጓዝ ጓዙን ሸክፎ በአንድ ቀን ተነሳ ማለት ነው። እንግዲህ ቁረይሾች የክፋታቸው ክፋት ይከታተላሉ። ሁሉንም መካ ውስጥ የሚደረግ ነገር ምንም አያመልጣቸውም። በቃ ብሔራዊ ደህንነት ኤጀንሲ በሏቸው በጣም ነበር የሚከታተሉት። ያው confidence የሌለው ሰው እንደዚህ ነው። እስልምና ገና ለገና ከቁጥጥራችን ውጭ የሆነ ነው ብሎ ስለፈሩ ማለት ነው። ሱሐይብ ሩሚን መንገድ ላይ ቆሞ ወጣቶች እንዲያስቆሙት እንዲጠብቁት ተደረገ ማለት ነው። እንግዲህ ከመካ ከተማ ወጥቶ መንገድ ላይ ሳለ የመካ ከሃዲያን ያስቀመጧቸው ወጣቶች ከበቡት። ከፊቱ እንዳሉ ማለት ማለፍ አትችልም አይነት ነገር ምልክት አሳዩት ማለት ነው። ከፊት ሆኖ እና አንድ ነገር አላቸው። እናንተ ወጣቶች አላችሁ፣ እኔ ከ30 በላይ ቀስት ይዣለሁ እና በጣም ቀስተኛ እንደሆንኩ ደግሞ ታውቃላችሁ።
والله لا تصلون إلي حتى أرمي بكل سهم في كنانتي.
ነፍሴ በእጁ በሆነችው አላህ እምላለሁ ይህንን ቀስት ሳልጨርስ ወደ እኔ አትጠጉም አላቸው። በጣም ቀስተኛ ነው፣ ከወረወረ አይስትም። ይህንን ካለም በኋላ በዚህም አላበቃም። ቀስቴን እንኳ ቢጨርስ ወደ እኔ ስትጠጉ ሰይፍ ታጥቄያለሁ፣ ጦረኛ መሆኔን ታውቃላችሁ፣ እስከ መጨረሻው እስትንፋሴ እታገላችኋለሁ፣ አሳልፉኝ፣ በሰላም ልኖርበት፣ ምንም አይመለከታችሁም፣ ወደሚሄድበት እንዲሄድ ፍቀዱልኝ፣ አያገባችሁም በእኔ መንገድ አላቸው፣ እንዳትጠጉኝ አላቸው። በዚህም ጊዜ ሰዎቹ ያው ሙሽሪክ ሁሌም ፈሪ ነው። 10ም 20ም 30ም ቢሆን ኢማን ልቡ ላይ እንዳለ ሰው ጽኑ አይደለም። ምክንያቱም عشرون صابرون ከእናንተ ውስጥ ጠንካራ የሆነ አንድ ሰው ለስንት ይበቃል ነው ያለው አላህ ቁርአን ላይ። መጀመሪያ 100 ከዛ 20 እንደዚህ እያለ ነበርና በኢማናችን ልክ ነው። ሰው የሚታገለው በመንፈሱም በጉልበቱም ነው። ሰው በስጋ ብቻ አይደለም ጠንካራ የሚሆነው። መንፈስ ጠንካራ ከሆነ 10 ሰው ማሸነፍ ትችላለህ። ፍርሃት ነፍሳቸው ውስጥ ገባ። በዚህን ጊዜ ቆሙ ብሎ ማሰብ ጀመሩ። ነገር ግን አንድ ነገር ተናገሩ።
لقد جئت إلينا فقيرا معدما فتاجرت وصرت غنيا.
አንተ ወደኛ ሀገር ስትመጣ ድሃ ነበርክ፣ ባሪያ ነበርክ። ዛሬ ግን ሀብት አካበትክ፣ ሀገራችን ላይ ሰርተህ የኛን ሀብት ይዘህ ትሄዳለህ። እንዲህ አይነት ነገር ተናገሩት። እንዴ ፍላጎታችሁ ገንዘብ ነው እንዲህ አላቸው። እሱ ነፃነታቸው ሊነፍጉት ከነቢዩ ሰለላሁ ዐለይሂ ወሰለም ሀገር ሊያስቀሩት መስሎት ነበር። ብር ነው እንደምትፈልጉት አላቸው። አዎ እኛ ምን እንፈልጋለን ታዲያ ካንተ? እኛ ሀገር ስትመጣ ድሃ ነበርክ፣ እንደመጣህ ነው መሄድ ያለብህ ሲሉት፣ ወላሂ እሱ የምትፈልጉ ከሆነ ሁሉንም ውሰዱ አላቸው። እጁ ላይ ያለውን የያዘውንም ሰጣቸው። እንደ reverse ምን እንደ ተጠባባቂ ደግሞ እንደሚከሰት አይታወቅም። ያስቀመጠው አለ ሰው ጋር ቤት አማና ያስቀመጠው ሀብት አለ። እሱንም በምልክት ነገራችሁ። እሱን ከሰጧችሁ ትለቁኛላችሁ ያላቸው፣ አዎ አሉት። በቃ ሁሉንም ነገር ሰጣቸው። ሊሄድ ሲል ይህንን የምትጓጓዝበትም እኮ መጓጓዣህም እኮ የኛ ነው፣ ስትመጣ በእግርህ ነው የመጣው አሉት። ውሰዱት አላቸው። እሱንም ሰጥቷቸው በእግሩ ወደ ሰለላሁ ዐለይሂ ወሰለም ወደ ሐቢባችን ወደ ሰይዳችን ሀገር በእግሩ መኳተን ጀመረ። ሱሐይብ ሩሚ እንግዲህ በዚህ ሁኔታ ወደ መዲና ተጓዘ። ወደ ሰይዳችን ሀገር ወደ ነፃነት ምድር ተጓዘ። Revolution ኑን ተከትሎ እሱም የዛ ሂጅራ ተቋዳሽ ሆነ ማለት ነው። ነገር ግን ወደ መዲና ሲገባ አንድ ትልቅ ዜና ጠበቀው። የሆነውን ሁሉ ጅብሪል አንድ ባንድ ለረሱል አሳውቆ ነበር። አላህም ቁርአን አውርዶ ነበር፣ አሞግሶት አወድሶት የቁርአን አያ እስከ إلى يوم الأبد እስከ የውም القيامة የሚነበብ የቁርአን አንቀጽ በሱ ምክንያት ወረደ ማለት ነው። ልክ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጣ ربح البيع يا أبا يحيى አሉት። በልጁ ስም ጠሩት። አንተ የያሕያ አባት ሆይ ምን የሚያምር ንግድ ነው የነገድከው፣ ምን የሚያምር ትርፍ ነው ያተረፍከው አሉት። ምንድነው ትርፉ? ምንድነው ንግዱ? ከባርነት ዘመን ጀምሮ እስከዛሬ የለፋበትን ሙሉ በሙሉ ሀብት በነፃነት ቀየረው፣ በሂጅራ ቀየረው። ቀጥለውም ረሱል ሰለላሁ ዐለይሂ ወሰለም ይቺ የቁርአን አንቀጽ በሱ ምክንያት እንደወረደች ነገሩት፣ አበሰሩት ማለት ነው። ምን ያክል ደስ ሊለው እንደሚችል አስቡት። ኢላ የውሚል አበድ የሚቀራ የሚነበብ ትምህርት የሚሆነን የቁርአን አንቀጽ በአባ ያሕያ ወይንም በሱሐይብ ሩሚ በአንድ ባሪያ ምክንያት ወረደ ማለት ነው። ومن الناس من يشري نفسه ابتغاء مرضات الله والله رءوف بالعباد። ከሰዎችም አሉ ነፍሶቻቸውን ሁሉ ነገራቸውን ለዲን ብለው የሸጡ ሰዎች አሉ፣ አላህም አዛኝና ሩህሩህ ነው የሚል የቁርአን አንቀጽ إلى يوم الأبد የሚነበብ ለእኛም ተግሳጽ የሚሆን የቁርአን አያ ወረደ ማለት ነው። አስቡት ምን ያክል ሞራሉ እንደሚጠገን። መንገድ ላይ ተዘርፎ ነው የመጣው። ማንም አላየውም ከአላህ ውጪ ከዘራፊዎች ውጪ። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ሁሉንም ቀድሞ ሰምቶ ለሰሃቦቻቸው እያጫወቱ ለሱም ሊነግሩት እየጠበቁት ነበር። ያ አባ ያሕያ ረበሐል በይዕ፣ ምን የሚያምር ንግድ፣ ምን የሚያምር ትርፍ ነው ያተረፍከው። አላሁመ ሰሊ ዐላ ሰይዲና ሙሐመድ። ሁሌም የሰው ሞራል ለመጠገን አንደኛ ናቸው፣ ቀዳሚ ናቸው። ወላሂ አባ ያሕያም ትልቅ ታሪክ ነው ሰርቶ ያለፈው። እንግዲህ ያለ ሱሐይብ ሩሚ ያለሱ ስለ ሂጅራ ማውራት እንኳን ደስ አይልም። ومن الناس من يشري نفسه ابتغاء مرضات الله
والله رءوف بالعباد.
اللهم اجعلنا منهم። ዛሬ ስንቶቻችን ለዲናችን ብለን እንቅልፋችንን እንሰዋለን? ከኔ ጀምሮ ራሴን ነው እየጠየኩ ያሉት። ለዲናችን ብለን ሱቃችንን እንዘጋለን። አላህ ነው የሚያውቀው። እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም በብስራት ተቀበሉት። ጅብሪል እንደመጣ ንግዱ ትርፋማ እንደሆነ በሱ ምክንያት ቁርአን እንደወረደ ሰማ፣ ደስም አለው። እድሜ ልኩን የለፋበትን እድሜ ልኩን ያፈራውን ሀብት ለረሱል ውዴታ፣ ለአላህ መንገድ፣ ለሂጅራ ብሎ ሙሉውን ሰዋ፣ ግን ተረፈ። እነዛስ ምን ተጠቀሙ? ሀብት ዱንያ ላይ ይቀራል፣ ዲን ግን እስከ አኺራ ይሻገራል። ትርፉን ያወቀ እሱ ተጠቀመ፣ እነሱ ግን ተጎዱ። اللهم صل على سيدنا محمد። ሰይዳችንን ሞራልን ጠግኑት።
صهيب ربح البيع، ربح البيع.
وبيعك أنت أيضا، ولكني لا أفهم.
هيا إلى رسول الله تقابله وتسمع منه بنفسك.
ገና ወደ እሳቸው ሲመጣ በብስራት ነበር የተቀበሉት። ربح البيع يا أبا يحيى፣ ደስ የሚል ንግግር ነው። ምን የሚያምር ንግድ ነው! ምን የሚያምር ትርፍ ነው ያተረፍከው አንተ አባ ያሕያ ሆይ አሉት። ሱሐይብ ሩሚ ሁሌም ስለ ሂጅራ ስነሳ ስለ እሱ ሳያነሱ ማለፍ በጣም ይከብዳል። ሐቂቃ በጣም ከባድ መስዋዕትነት ነው የከፈለው። እንግዲህ መዲና ላይም ረሱሉል አሚን ሐቢቡል ሙስጠፋ በብስራት ተቀበሉት። اللهم صل وسلم وبارك عليه። ሁሌም የሰው ሞራል መጠገን ይችላሉ። ሁሉንም ከአላህ ነው የተማሩት። ረኡፍ ረሂም ብሎ አላህ ገልጿቸዋል። يا أبا يحيى አሉት። ገና ወደዛ ሲመጣ ربح البيع፣ ምን የሚያምር ትርፍ ነው የነገድከው። ከጃሂልያ ዘመን ጀምሮ ከባርነት ጊዜ ጀምሮ እስከ ዛሬ ያካበትከውን ሀብት፣ ያተረፍከውን ትርፍ፣ የሰራኸውን ስራ፣ የነገድከውን ንግድ ሙሉውን ለሂጅራ ብለህ ሰዋኸው፣ ለአኼራ ብለህ ዱንያህን ሸጥከው። በጣም የሚገርም ንግድ ነው አሉት ረሱል ሰለላሁ ዐለይሂ ወሰለም ወረዲየላሁ ዐንሁም አጅመዒን። እንግዲህ ይህ ስለ ሰሃቦች አጫጭር አጫጭር ታሪኮችን የምንማማርበት ፕሮግራም የሚቀጥል ይሆናል። Subscribe እና share እያደረጋችሁ ካበረታታችሁኝ በየጊዜው በአዳዲስና ባልተሰሙ ታሪኮች የሚከሰት ይሆናል። Share እና subscribe አድርጉ። አላህ አዲሱን ዓመት የምንጠቀምበት የመልካም ሁሉ መገጠሚያ አላህ ያደርግልን። አሹራን እንዳንረሳ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።